በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 19 የሚከበረው የሊቀ መላእክት ቅዱስ ገብርኤል ክብረ በዓል። ይህ ታሪካዊ ዕለት መልአኩ ቅዱስ ገብርኤል ቅዱስ ቂርቆስንና ቅድስት ኢየሉጣን ከፍልቅልቅ ውሃ ያዳነበት በመሆኑ ቅድስት ቤተ ክርስቲያናችን በልዩ ልዩ ሃይማኖታዊ ክዋኔዎች ትዘክረዋለች። በቅዱስ መጽሐፍ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ ተብሎ እንደተጻፈ ቅዱስ ቂርቆስና ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥተዋል። የ2017 ዓመተ ምህረት የቅዱስ ገብርኤል ክብረ በዓል በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ ጠባሴ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ብፁዕ አቡነ ቀሌምንጦስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አባታይ ቡራኬ በድምቀት ተከብሮ ውሏል። የእግዚአብሔር የቃል ኪዳኑ ታቦት ከመንበረ ክብር ወርዶ በካህናት ወረብ፣ በሰንበት ትምህርት ቤት ወጣቶች ዝማሬ፣ በምዕመናን እልልታ ታጅቦ በአውደ ምሕረቱ ዑደት በማድረግ ምዕመናንን ባርኳል። በክብረ በዓሉ ላይ የደብሩ ሊቃውንት ለዕለቱ የሚገባውን ስብሐተ እግዚአብሔር አድርሰዋል። መዝሙረኛው ቅዱስ ዳዊት በአባቶችሽ ፋንታ ልጆች ተወለዱልሽ እንዳለ የደብሩ የሰንበት ትምህርት ቤት ዘማሪያን ያሬዳዊ ወረብ አቅርበዋል።
አናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ይቤላ ሕፃን ለእሙ ኢትፍርሂ እም፣ ኢትፍርሂ እም ነበልባለ እሳት። ይቤላ ሕፃን ለእሙ ኢትፍርሂ እም፣ ኢትፍርሂ እም ነበልባለ እሳት።
የደብረ ብርሃን ጠባሴ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን የአራቱ ጉባኤያት መምህር መራሄ ሊቃውንት ያዕቆብ ተክለ አረጋዊ እኔ ሃይማኖቴን አልክድም በሚል መነሻ ኃይለ ቃል ዕለቱን የተመለከተ ትምህርት ሰጥተዋል።
አንሰ ኢይክህድ ሃይማኖትየ፣ እኔ ሃይማኖቴን አልክድም። ይህንን ኃይለ ቃል የምናገኘው በሃይማኖተ አበው ምዕራፍ 85 ቁጥር 40 ላይ ነው። ይህንን ኃይለ ቃል የተናገረው ስለ እግዚአብሔር አንድነትና ሦስትነት አምልቶ አስፍቶ የተናገረው ታላቁ ሊቅ ቅዱስ ሳዊሮስ ነው።
በትምህርታቸውም የቅዱስ ቂርቆስንና የእናቱ ቅድስት ኢየሉጣን ታሪክ አንስተዋል።
ሮም በምትባል ሀገር አንድ እለእስክንድሮስ የሚባል አላዊ ንጉሥ ነበረ። በዚያች ሀገር አንጌቤን በሚባል ሀገር ተወልዳ ቅድስት እሌኒ በዚያ ትኖር ነበረ። ወበውእቱ መዋዕል ኮነ ስደት አቢይ ላዕለ ክርስቲያን ይላል። እርሱ ነግሶ በነበረበት ዘመን በክርስቲያኖች ላይ ታላቅ ስደት ሆነ ይላል። ከዚህ በኋላ ስደት ክርስቲያን መሆን እንደ ወንጀል ይቆጠር ነበረ። ክርስቲያን መሆን ጥፋት ነው ተብሎ ይታሰብ ነበረ ክርስቲያኖች። ታዲያ ቅድስት ኢየሉጣ የ3 ዓመት ሕፃን ይዛ ከዚያች ሀገር ሸሸች። ንጉሥ መከራ እንዳያመጣባት እንዳያሰቃያት ሸሸች። ሸሽታ ወዴት ሄደች? ቂልቅያ ወደምትባል ልዩ ቦታዋ ደግሞ ጠርሴስ ወደምትባል ቦታ ሄደች። በዚያም ንጉሱ አገኛት ክርስቲያኖች። ከዚያ በኋላ አንቺ ማንን ታመልኪያለሽ ብሎ ጠየቃት። ስምሽስ ማን ነው? ነገድሽስ ከየት ነው? አላት። ቅድስት ኢየሉጣ እንዲህ አለች፣ ስሜ ክርስቲያን ነው አለችው። ከዚህ በኋላ እርሱ ምን አላት? ይህ ስንፍና ነው፣ ይልቁንስ ሌላ ስምሽን ንገሪኝ አላት። ንጉሥ ነገርኩህ እኮ በሕይወት መጽሐፍ የተጻፈው ስሜ እግዚአብሔር አምላክ የሚያውቀው ስሜ ክርስቲያን ነው። ሞት የሚያበላሸው መቃብር የሚያስቀረው ስሜ ግን ከፈለግከው ኢየሉጣ ነው አለችው።
የ3 ዓመቱ ቅዱስ ቂርቆስ እናቱ ቅድስት ኢየሉጣን እየመራ እኔ ክርስቲያን ነኝ በማለት ስለ እግዚአብሔር አምላክነት ለሃይማኖቱ ምስክር ሆኖ በካዲው ንጉሥ ፊት እንደቆመ፣ በዚህም የቅዱስ ቂርቆስን ምስክርነት ሰምተው ብዙዎች በእግዚአብሔር አምላክነት አምነው ክርስቲያኖች እንደሆኑ ገልጸዋል።
ንጉሱ ግን ይህንን አልተቀበለም። አሁንም ስለ አምልኮ ይጠይቃት ጀመር። እንዲያውም በግድ ለአማልክቴ ትሰዊያለሽ አላት። ቅድስት ኢየሉጣ እንዲህ አለች፣ እስቲ የ3 ዓመት ሕፃን ይምጣና የአንተን አማልክት ማምለክ መልካም እንደሆነ ወይም እንዳልሆነ ይንገረን አለች። የ3 ዓመት ሕፃን ተፈለገ። ያን ጊዜ ንጉሱን ከመፍራት የተነሳ በዚያ ሰፈር ይኖሩ የነበሩ ክርስቲያኖች ልጃቸውን አሽሽተው ነበረ፣ ደብቀው ነበረ። የቅድስት ኢየሉጣ ልጅ ቅዱስ ቂርቆስ ግን እሱ ተገኘ፣ መጣ፣ በንጉሥ ፊት ቆመ። ንጉሱ ፊቱን ሲያየው ደስ ያለህ ደስ የምትል ሕፃን፣ እስኪ ስለ ሃይማኖት ንገረኝ አለው። እኔ ክርስቲያን ነኝ አለ እንደናቱ። ክብርና ምስጋና ለልዑል እግዚአብሔር አምላክ ይሁንልን። እኔ ክርስቲያን ነኝ አለና ድምፁን አስተጋባ። በጣም ተገረሙ። በዚህን ጊዜ ብዙ ሰዎች የቅዱስ ቂርቆስን ድምፅ ሰምተው ክርስቲያኖች ሆኑ። ክብርና ምስጋና ለልዑል እግዚአብሔር አምላክ ይሁንልን።
ንጉሱ ቅዱስ ቂርቆስ ሃይማኖቱን ክዶ ጣዖት እንዲያመልክ ሲያድግም ንጉስ እንደሚያደርገው አሁንም ወርቅና ብር እሰጥሃለሁ በማለት ሊያባብለው ቢሞክርም ቅዱስ ቂርቆስ ሃይማኖቴን በሚያልፍ በምድራዊ ነገር አልቀይርም በማለቱ ልዩ ልዩ መከራዎችን እንደተቀበለና በዛሬው ዕለትም በፍልቅልቅ ውሃ ውስጥ እንደተጣሉ ገልጸዋል።
ንጉሱ ግን አሁንም ቅዱስ ቂርቆስን ሲያየው ሕፃንም ቢሆን የእግዚአብሔር አምላክ ኃይል አለበት፣ እግዚአብሔር አምላክ በእሱ ድንቅ ነገርን ያደርጋልና ስለዚህ በሁለት ነገር ሊፈትነው ፈለገ። ክርስቲያኖች፣ ሕፃን ቂርቆስ ሆይ እባክህ ሃይማኖትህን ካድ፣ ባደግህ ጊዜ ንጉሥ አደርግሃለሁ፣ አሁንም ብዙ ወርቅና ብር እሰጥሃለሁ አለው። ይህ ቅዱስ ቂርቆስ ግን አፍርሆትም ሆነ ጉህሉት ምንም ነገር አልነካውም። ስጋዬን ለእሳት አንገቴን ለስለት ብትሰጥም ብዙ ወርቅ ወርቅኒ ወርቅከኒ ወብሩርከ ይኩን ለከ፣ ወርቅህ ብርህ ላንተ ይሁን፣ ሃይማኖቴን አልክድም ማለት ቅዱስ ቂርቆስ። ከዚህ በኋላ ንጉሡ ሃይማኖቴን በአፍርሆትም ቢለው በጉህሎትም ቢለው ሃይማኖቴን አልክድም ሲል ቅዱስ ቂርቆስ ልዩ ልዩ የማሳቀያ የሚያሰቃይባቸው ነገሮችን አዘጋጀ። በጣም መከራው ብዙ ነው። በቀኖት የተቸነከረበት ጊዜ አለ። አሁን ደግሞ በዛሬው ታላቅ ጋን አዘጋጅተው በዚያ ውሃ አፍልተው ሊጥሏቸው የነበረበት ጊዜ ነው። ዛሬ ክርስቲያኖች ሊጥሏቸው የነበረበት ጊዜ ብቻ ሳይሆን የተጣሉበትም ቀን ነው።
ወደ ፈላ ውሃ ውስጥ ሊጨምሯቸው ሲሉ እናቱ ኢየሉጣ ፍርሃት ያዛት። በዚህም ጊዜ የ3 ዓመቱ ሕፃን እናቴ ሆይ አትፍሪ፣ ከዚህ በኋላ ሌላ እሳት ሌላ ሞት የለብንም በማለት እንዳጽናናት አንስተዋል።
በዚህ ጊዜ ታዲያ እናቱ ቅድስት ኢየሉጣ ይህን ጊዜ ወኮነ ፍርሃት አቢይ ላዕለ ኢየሉጣ ቅድስት ወሕጸተ ሃይማኖት ይላል። ታላቅ ፍርሃት በቅድስት ኢየሉጣ መጣ። ያን ጊዜ ሕፃኑ ቅዱስ ቂርቆስ እንደዚህ አላት፣ ወይቤላ ሕፃን ለእሙ ጥብእኪ እም። ታናሹ ሕፃን የስንት ዓመት አልኳችሁ? የ3 ዓመት ሕፃን። የ3 ዓመት ሕፃን እናቴ አይዞሽ ጨክኝ። እኔ በጣም ቅዱስ ያሬድ ስዕላዊ አድርጎ ይገልጸዋል። አኀዛ ለእሙ እዳ ዘየማን፣ ቀኝ እጇን ይዞ ወሰሐባ ቅድመ መኮንን፣ በንጉሱ በከሃዲው ፊት እየመራ ወደ እሳቱ ወደ ፈላ ውሃ ነይ ነይ አላት ይላል። እምዝ ዳግመ አልቦቱ ኩነኔ፣ ከዚህ በኋላ ሌላ እሳት የለብንም አላት። ይህን ጊዜ ታዲያ ወተመስጠ ህሊናሃ ለቅድስት ኢየሉጣ ወርእየት ማህደረ ብርሃን ለቅዱሳን ዘተደለወ ለቅዱሳን መላእክት። ያን ጊዜ ህሊናዋ ወደ ሰማይ ተመሰጠና ቅዱሳን መላእክት የሚኖሩበትን የብርሃን ቤት አየች። ያን ጊዜ እሺ ብላ ወደ እሳቱ ገባች።
ወደ እሳቱ በገቡም ጊዜ ሰለስቱ ደቂቅን ከእቶን እሳት የታደገ መልአክ ቅዱስ ገብርኤል ፈጥኖ መጥቶ የተፍለቀለቀውን ውሃውን አበረደላቸው። በዚህም የእሳት ኃይሉ የጠፋበት የሰማዕታት ኃይላቸው የተገለጠበት ዕለት ነው ብለዋል።
ወደ እሳቱ ሲገቡ ሁል ጊዜም እነ አናንያ፣ እነ አዛርያ፣ እነ ሚሳኤል ወደ እሳት በተጣሉ ጊዜ ፈጥኖ የሚደርሰው ቅዱስ ገብርኤል መጣና እዚያ እሳት ውስጥ እዚያ ፈላ ውሃ ውስጥ በተጣሉበት ቅጽበት መጣና ውሃውን እንደ ጧት ውሃ አቀዘቀዘላቸው። ክብርና ምስጋና ለልዑል እግዚአብሔር አምላክ ይሁንልን። ውሃውን አበረደላቸው። ሰማዕታት በእምነት ወደ እሳት ገቡ። ቅዱስ ገብርኤል ውሃውን አበረደላቸው። ታላቁ ማኅቶተ ቤተ ክርስቲያን የሚባለው ቅዱስ ጳውሎስም ወአጥፍኡ ኃይለ እሳት ወፈጸሙ አፈ አናብስት ይላል። የአንበሳዎቹን አፍ ዘጉ፣ የእሳቱን ኃይል አጠፉ ይላል። ዛሬ በእውነት የእሳት ኃይሉ የጠፋበት የሰማዕታት ኃይላቸው የተገለጠበት ነው።
ቅዱስ ቂርቆስ በተጋድሎ አምላካችን እግዚአብሔር ስሙ በተጠራበት ቤተ ክርስቲያኑ በታነጸበት ሁሉ የሰው እልቂት ቸነፈር አይኖርም በማለት ቃል ኪዳን እንደገባለትም አውስተዋል።
ቅዱስ ቂርቆስ ብዙ መከራን ከተቀበለ በኋላ ለጌታችን ለኢየሱስ ክርስቶስ እንዲህ አለ። ይቤሎ ሕፃን ለእግዚኡ ዘመጠነዝ ገድለ ተጋዲልየ ምንተኑ ተአሴኒ። ሕፃኑ ጌታውን እንዲህ አለው፣ ይህን ያህል ገድል ተጋድዬ ምንድን ነው የምትሰጠኝ አለው። ይቤሎ እግዚኦ ለሕፃን ይላል። ጌታው ደግሞ የሕፃኑ ጌታ ሕፃኑን ደግሞ እንደዚህ አለው፣ ዘሃሎ ውስተ ልብከ አአሴከ፣ በልቦና ያለውን በሙሉ እሰጥሃለሁ ለምነኝ አለው። እንግዲህውስ አለው ስጋዬ በመቃብር አይቀበር፣ ስሜ በተጠራበት ቤተ ክርስቲያኔ በታነጸበት ሁሉ የሰው እልቂት፣ የውሃ ጉድለት ማለት የውሃ ድርቅ፣ የእህል አባር ማለት ይሄ ዋጋ አለ አይደል? እህል የሚያበላሽ እሱ አይሁን አለ። ከዚያ በኋላ የሕፃኑ ጌታ እግዚአብሔርም እንዳልከው ይሁንልህ አለው። ክብርና ምስጋና ለልዑል እግዚአብሔር አምላክ ይሁንልን።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ባስተላለፉት ቃለ በረከት እግዚአብሔር አምላካችን የምናመሰግንበት ሰዓትና ጊዜ ሰጥቶ በዚህ ቅዱስ ስፍራ ለመሰባሰብ ስላበቃን እንኳን ደስ ያላችሁ ብለዋል።
እግዚአብሔር አምላካችን የምናመሰግንበትን ሰዓትና ጊዜ ሰጥቶ እዚህ ዛሬ ደግሞ በአሁኑ ሰዓት መጥተን ለመስማት እግዚአብሔር እንኳን አበቃችሁ አበቃን እንላችኋለን።
የሰው ልጆች አእምሮ የሚለካበትና የእምነታቸው ደረጃ የሚመዘንበት ተመዝኖም ለቁም ነገር የበቃበት ዕለት በመሆኑም ዛሬ ሁላችንም በሁለተኛው መቶ ክፍለ ዘመን የነበሩት ቅዱሳን ክርስቲያኖች ለእምነታቸው ምን ያህል ዋጋ እንደከፈሉ ቅዱስ እግዚአብሔርም ምን ያህል በረከት እንዳጎናጸፋቸው የምናስብበት ዕለት ነው ብለዋል።
የሰው ልጆች አእምሯቸው የሚለካበት የሰው ልጆች የእምነታቸው ደረጃ የሚመዘንበት እና የተመዘነበት ለቁም ነገር የበቃበት ዕለት ስለሆነ ሁላችንም ይሄን ዕለት የምናስበው እኛ ዛሬ ላይ ሆነን በሁለተኛው ክፍለ ዘመን ላይ የነበሩትን ታላላቅ ክርስቲያኖች ለእምነታቸው ምን ያህል ዋጋ እንደከፈሉ እግዚአብሔር ደግሞ ምን ያህል በረከት እንዳጎናጸፋቸው ያየንበት ዕለት ነው ማለት ነው።
በወቅቱ የነበሩ ቅዱሳን ክርስቲያኖች አምልኮተ ጣዖት የበዛበት፣ ኃጢአት የሰለጠነበት፣ የሰው ልጆች የክፋት ጥግ የደረሰበት ጊዜ ነበር። በዚህም ለቅዱሳኑ በእግዚአብሔር አምኖ ስለ እግዚአብሔር መስክሮ እንደ እግዚአብሔር ፍቃድ መኖር ትልቅ ሀብት ነበር። የእነርሱም ጽናትና ጥንካሬ ዛሬ ላለን ክርስቲያኖች እንደ ዘር ሆኖ በአእምሯችን እውነት ቅድስናን ያበቅላል፣ በረከትን ይሰጣል፣ በእምነት እንድንጸናም ያደርጋል ሲሉ ገልጸዋል።
በዚያን ጊዜ ክርስትና እንደ ክርስትና የማይቆጠርበት እግዚአብሔርን የሚያመልኩ እግዚአብሔርን የሚወዱ እግዚአብሔርን የሚያፈቅሩ እንደ ወንጀለኛ የሚቆጠሩበት ሰዓትና ጊዜ ነበር ማለት ነው። ክርስቲያኖች ማለት ነው። አምልኮተ ጣዖት የበዛበት፣ ኃጢአት የሰለጠነበት፣ የሰው ልጆች የክፋት ጥግ የደረሰበት፣ በሰው ልጆች ላይ ጭከና አብዝቶ የሚደረግበት ሰዓትና ጊዜ ነበር ማለት ነው። ስለዚህ ለክርስቲያኖቹ በእግዚአብሔር አምኖ እግዚአብሔርን መስክሮ እግዚአብሔርን መስሎ እንደ እግዚአብሔር ፈቃድ መኖር ለክርስቲያኖቹ ትልቅ ሀብት ነበረ። የእነዚያ የክርስቲያኖቹ ጽብዓት ወይም ጥንካሬ ወይም ጽንዓት ዛሬ ላለነው ዛሬ ለምንሰማው ታሪኩን ለምናዳምጠው እንደ ዘር ሆኖ አእምሯችን ያበቅላል። የእነሱ ታሪክ እንደ ዘር ሆኖ ጥብዓታቸው፣ ጥንካሬያቸው፣ ብርታታቸው ለኛ በአእምሯችን እንደ ዘር ሆኖ እውነትን ያበቅላል፣ ቅድስናን ያበቅላል፣ በረከትን ይሰጣል፣ በእምነት እንድንጸና ያደርገናል።
ዓለም ቀደምት ለነበሩት አባቶቻችንና እናቶቻችን የችግር የጭንቅ ጊዜ ነበረች። ዛሬም የጥንቱን ነው የምትመስለው። ነገር ግን ሰው ጽናት ብርታት ካለው በመከራቸው በችግራቸው ጊዜ ለታዳጊነት የተላከላቸው ታዳጊው መልአክ ቅዱስ ገብርኤል ነበር። ዛሬም በጽናት ለቆሙት፣ ለሚታገሱት፣ ፈተና ችግር ሲበዛ በጥበብ ለሚያልፉት ዛሬም መላእክቱ ይላካሉ ብለዋል።
ዓለም ለእነዚያ ለነበሩት አባቶቻችን እናቶቻችን ክፉ ነበረች፣ መጥፎ ነበረች፣ የጭንቅ ጊዜ ነበረች፣ የችግር ጊዜ ነበረች ማለት ነው። በዛን ጊዜ ዛሬም ዓለም እንዲህ ነው የምትመስለው ወገኖቼ። ሰው ጽናት ካለው ብርታት ካለው ለእነሱ የተላከላቸው ቅዱስ ገብርኤል ነው። እንዳያችሁት መልአኩ ቅዱስ ገብርኤል ነው የተላከላቸው። መልእክተኛው ታዳጊው ተራዳኢው መልአክ ነው የተላከላቸው ቢጸኑ ማለት ነው። እግዚአብሔር እንደማይተዋቸው እግዚአብሔር እንደማይዘነጋቸው መልአኩን ልኮ ነው የታደጋቸው ወገኖቼ። ጽናት ያስፈልጋል፣ ብርሃት ያስፈልጋል፣ ብርታት ያስፈልጋል፣ ጥንካሬ ያስፈልጋል። ፈተና ሲበዛ ችግር ሲበዛ የሰው ልጆች ጽናት ያስፈልጋቸዋል፣ ብርታት ያስፈልጋቸዋል፣ ብልሃትም ያስፈልጋቸዋል። የሰው ልጆች ወገኖቼ ብልሃትም ያስፈልጋል። ብልሃት የምንለው ጥበብ ነው። ጥበብ እግዚአብሔር ጥበብ የምንለው ከጥበብ በላይ ያለው ከጥበብ በላይ የሚበልጠው እግዚአብሔርን ማምለክ ነው። እግዚአብሔርን መፍራት ነው። ጥበብ ሰፈሪያ እግዚአብሔር ይላል። እግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ በእግዚአብሔር ፈቃድ መኖር ትልቅ ጥበብ ነው ወገኖቼ። ስለዚህ ቅዱሳን መላእክት ለበጎዎቹ ለሚታገሱቱ ይላካሉ ዛሬም ማለት ነው።
በአሁኑ ሰዓት የሰው ልጅ በእግዚአብሔር ፊት ሆኖ አማኝ ሆኖ ሳለ እንደ እግዚአብሔር ፈቃድ መኖር እያቃተው ሲጎዳ በችግር ውስጥ ሆኖ ይታያል። ሐዋርያው ቅዱስ ጳውሎስ ኃጢአት እየሰራችሁ ወንጀል እየፈጸማችሁ ብትታገሱ ምንም ጥቅም የላችሁም፣ ነገር ግን መልካም እየሰራችሁ በጎ እያደረጋችሁ እንደ ሰማዕታቱ ቅዱስ ቂርቆስና ቅድስት ኢየሉጣ የእግዚአብሔር ምስክር መልካም ሰዎች እየሆናችሁ ፈተና ችግር ቢበዛባችሁ ብትታገሱ ከእግዚአብሔር የምታገኙት ዋጋ ይህ ነው ሲሉ መክረዋል።
እግዚአብሔር ቤት ሆኖ እንደ እግዚአብሔር ፈቃድ መሄድ እያቃተው የሰው ልጅ ሲጎዳ ይኖራል። አማኝ መስሎ አማኝ ሆኖ ማለት ነው። አማኝ ሆኖ እያለ እንደ እግዚአብሔር ፈቃድ መኖር እንደ እግዚአብሔር ፈቃድ መጓዝ መቀጠል እያቃተው በችግር ውስጥ ይገኛል የሰው ልጅ ወገኖቼ። ቅዱስ ጳውሎስ የሚናገረው ምንድን ነው? ኃጢአት እየሰራችሁ ወንጀል እየፈጸማችሁ ፈተናም ብትታገሱ ምንም ረብ የላችሁም ይላል። ጥቅም የላችሁም። ወንጀል እየሰራችሁ ክፋት እየሰራችሁ ኃጢአትን ብትታገሱት ምንም ዋጋ የላችሁም ነው የሚለው። አላ እንዘ ሰናየ ትገብሩ እመታገፍክሙ ግፍአክሙ ዛቲ ይእቲ አኮቴትክሙ ይላል በኀበ እግዚአብሔር። ነገር ግን መልካም እየሰራችሁ በጎ እያደረጋችሁ እንደሆኑ እንደሰማነው እንደነ ቅዱስ ቂርቆስ በጎ ስራ እየሰራችሁ ጥሩ ምስክር እየሆናችሁ መልካም ሰዎች እየሆናችሁ ፈተና ቢበዛባችሁ ችግር ቢጸናባችሁ የምትታገሱ ይሄ ነው የእናንተ ዋጋችሁ፣ ከእግዚአብሔር ዘንድ የምታገኙት ዋጋ ይሄ ነው ነው የሚለው መጽሐፉ።
ብፁዕነታቸው እግዚአብሔር ለሚወዱት ለወዳጆቹ እንደ ሐሳቡ ለሚኖሩ ቅርብ ነው። ዛሬም እኛ እንደ እግዚአብሔር ፈቃድ መኖር ከቻልን ይረዳናል፣ ከችግር ከመከራ መልአኩን ልኮ ያድናል በማለት ሁሉም በፈተና ሊጸና ሊታገስ ያስፈልጋል በማለት አባታዊ መልእክት አስተላልፈዋል።
እግዚአብሔር ለሚወዱት ቅርብ ነው። እግዚአብሔር ለሚያፈቅሩት ቅርብ ነው። እግዚአብሔር ለወዳጆቹ ቅርብ ነው። እግዚአብሔር ለወዳጆቹ ቅርብ ነው ወገኖቼ። እግዚአብሔር ለሚታዘዙት ይታዘዛል። እግዚአብሔር ተዛዛቾ ታዟቸዋል። ለቅዱሳኑ ለሁለቱ ሰማዕታት ታዟቸዋል። ዛሬም እኛ እንደ እግዚአብሔር ፈቃድ መኖር ከቻልን ይታዘዘናል አምላካችን፣ ይራዳናል አምላካችን። መላእክቱን ይልካል፣ ከእሳት ያወጣናል፣ ከችግር ያወጣናል፣ እሳቱን ያቀዘቅዘዋል፣ ፈተናውን ያስወግደዋል እግዚአብሔር ወገኖች። ሰው በራሱ እየተፈተነ አስቸጋሪ የሆነው በራሱ እየተፈተነ ራሱ ፈታኝ የሆነ ሰውን እየፈተነ እሱም እየተፈተነ እየኖረ ነው ያስቸገረው ወገኖች። ለእግዚአብሔርም ለሰውም የሚያስቸግር ሰው ይገጥማቸዋል። ለእግዚአብሔርም ለሰውም ከማስቸገር እግዚአብሔር ይጠብቀን እንላቸዋለን። እግዚአብሔር ይባርካችሁ።
ክብረ በዓሉ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ፣ መልአከ ምሕረት አባ ሳህለ ሥላሴ በቀለ የደብሩ ዋና አስተዳዳሪ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች እንዲሁም በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል። የራማው ልዑል ቅዱስ ገብርኤል ምልጃ በረከት ከሁላችን ጋር ይሁን። የዓመት ሰው ይበለን፣ አሜን።